ተስፋ ከምቆርጡ ሎተሪ ቆረጡ ይባላል አይደል? እንደዚህ ይባላል አይደል እንዴ? ሎተሪ ቆረጣችሁ ብዙ እንግዲህ የገጠመኞች ይኖራችኋል ማለት ነው። ሎተሪ እንግዲህ ኢትዮጵያ ውስጥ የጀመረው በ1919 ዓ.ም. በህጋዊ መንገድ ጋዜጣ ላይ ወጥቶ ማለት ነው። ያኔ ሽልማቱ እኮ አሪፍ አሪፍ ነበር። አንደኛ ለውጣ ጠመንጃ። አሁን እንደዚህ አይነት ነገር ቢኖር እኮ ጥሩ ነው። ጠመንጃ የሚፈልግ ሰው ይኖራል። ጠመንጃ፣ ማረሻ ምናምን እንደዚህ ሰው የሚያስፈልገውን ነገር ነው ያኔ ሎተሪ የሚወጣው ማለት ነው። በጣም ሎተሪ በማጫወት የሚታወቀው ደግሞ የእግር ኳስ ክለብ አለ። ፖሊ ስፖርቲቮ ይባላል። እንዲህ አይነት ስም ሰምታችኋል ታውቃላችሁ? ኢትዮጵያ ውስጥ እኮ ነው ፖሊ ስፖርቲቮ የሚባል። የ1939 ዓመተ ምህረት የኢትዮጵያ ጥሎ ማለፍ አሸናፊ፣ በኢትዮጵያ እግር ኳስ ታሪክ ታዳጊው ካፕቴን የነበረው እነሱ ጋር ነው። በ16 ዓመቱ እዛ ቡድን ውስጥ ተጫውቶ ካፕቴን ነበር። እነኚህ አንዳንዶቹ ጣሊያኖች ናቸው። ጣሊያኖች እኮ አይደለም፣ አርጀንቲና ናቸው። አርጀንቲና እኮ እኛን ሊወጉም መጥተዋል። ከጣሊያን ጋር አብሮ ተደርበው ማለት ነው። ይህም ማወቅ አለባቸው። የሜሲ ደጋፊዎችም ቅር ሊላችሁ ይችላል። አርጀንቲና እኛን ሊወጋ መጣ ስል ከጣሊያን ጦር ጋር ነው የመጡት። አሁን የእንግሊዝ ጦር ሲባል፣ አሁን የእንግሊዝ ጦር እኮ ሲመጣ ኢትዮጵያ ውስጥ እኮ የኡጋንዳን፣ የኬንያን፣ የሱዳንን ጦር ይዞ ነው የመጣው። ያው ለእኛ ደግሞ ተዋግቷል ማለት ነው። ያኔ ጣሊያን ያስወጡ ማለት ነው። ጣሊያንም ሲመጣ ደግሞ አርጀንቲና ዜጎችን ይዞ መጥቷል። አሁን እንግዲህ ጣሊያን ከዛ በኋላ ሲወጣ እነኚህ ለብቻቸው ነው ፖሊ ስፖርቲቭ የሚባል ቡድን አቋቋሙ። ያው ጣሊያንኛ ይናገራሉ። ያው በዛ በኩል Spanish።